ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምን አላችሁ? ሰበር ዜናዎችን ይዤ ቀርቤያለሁ። በቅድሚያም አበይት መረጃዎቹን። የአማራ ፋኖ በጎጃም ዛሬም የአብይን ኮሎኔል መገንደሱን ተገልጿል። ጎጄ እንደ እሳት እየፈጃቸው ነው። የጎጃም ምድር በምርኮኛ ተጥለቅልቋል። ሙትና ቁስለኛውን ለመቁጠር እስኪቸግር እልፍ ነው። የተቆጠረ ምርኮኛ ብቻ 600 በላይ እጃችን ላይ ይገኛል ሲል ሻለቃ ዝናቡ ገልጿል። ጎጄ ታንክ አልቀረውም። ይሄ በምስሉ ላይ የምትመለከቱት Type 89 IFV የተባለው ያገዛዙ መመኪያ ብረት ለበስ ታንክም በፋኖ እጅ ገብቷል። በምስሉ እንደምትመለከቱት ጀግኖቹ ከታንኳ አናት ላይ ተከምረዋል። ጎጄ በዚህ ሳያበቃ ደጋዳሞትና ፈረስ ቤትን ተቆጣጥሯል። ይህን ተከትሎም ሻለቃ ዝናቡ አንጀት አረስ ንግግር አድርጓል። እናደርሳችኋለን። ጎጃም እየተሰራ ያለው ተአምር በሰፊው በመረጃ ሰዓታችን የምናስደምጣችሁ ይሆናል። የቴዎድሮስ ልጆች የእምዬ ጎንደር የቁርጥ ቀን ልጆችም በጎንደር የብርሃኑ ጁላን ሰራዊት ውሃ ውሃ እያሰኙት ነው። በገንዳ ውሃ የአብይ ጦር እንደ ቅጠል ረግፏል። በዝርዝር የምታዳምጡት ነው። የእምዬ ሚኒልክ ልጆች የሸዋ ጀብደኞችም በድል ተንበሽብሸዋል። በደብረ ብርሃን ከተማ ዘልቀው ገብተው ድንቅ ኦፕሬሽን መስራታቸውም ተሰምቷል። በሁለት ፓትሮል የተጫነ አመራርና ግሪሳም ዶግ አመድ ሆኗል። ጀግኖቹ በዚህ ሳያበቁ ከተሞችንም ይዘዋል። መረጃውን በዝርዝር በቀጥታ ከእናንተ ዘንድ የሚደርስ ይሆናል። አብራችሁን ስትቆዩ እነዚህና ሌሎች መደመጥ ያለባቸውን ሰበር መረጃዎች እናደርሳችኋለን። ሁላችሁም አሁን ይህን ቪዲዮ like ማድረግ እንዲሁም ቻናሉን subscribe በማድረግ ከጀግናው የኢትዮጵያ ልጅ ፋኖ ጎን መቆማችሁን አሳዩ እንላለን። እንዲሁም የደውል ምልክቱን አብርተው በየሰዓቱ የሚወጡ ሰበርና ታማኝ ፈጣን መረጃዎችን ያዳምጡኝ እያልኩኝ በ comment ም ድል ለፋኖ፣ ፍትህ ለተጨቆነው ህዝብ፣ ፋኖ ያሸንፋል፣ ጠላት ይዋረዳል እያላችሁ ለህዝባዊ ኃይሉ አለንላችሁ በሏቸው እንላለን። በነገራችን ላይ እናንተ ይህን comment ስትጽፉ ጠላት ምን ያክል የተሸነፈ እንደሆነ ከጦር ሜዳ ውጪ በ social media ም እንዲመለከት ይረዳዋል። እንደተለመደውም እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በቀጥታ ወደ ዝርዝር መረጃዎች አለፍኩኝ። በሸዋ ምድር የአጼ ሚኒሊክ ተርቦች ታሪክ እየሰሩ ነው። ምንጃር ሸንኮራ ወረዳ አረርቲ ከተማ መሽጎ የሚገኘውን የብልጽግና ሰራዊት በጀግናው የነበልባል ብርጌድ የፋኖ አባላት በአራት አቅጣጫ እየተገረፈ ይገኛል። በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር የነበልባል ብርጌድ መስከረም 27 ቀን 2017 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ በአራት አቅጣጫ ማለትም በጨሌ መስመር፣ አዳማ፣ ድሬ ሸንኮራና ቦሎ አካባቢ አሰፍስፎ የመጣውን የአገዛዙን ሰራዊት እየገረፉ በርካቶች ተገድለው በርካቶች ቆስለው እድለኛ የሆኑት ደግሞ የያዙትን መሳሪያ በየጫካው እየጣሉ ፈርጥጠዋል። ከጠዋቱ 2 ሰዓት ተኩል ጀምሮ እስከ ምሽቱ 2 ሰዓት ተኩል ድረስ በቆየው የ12 ሰዓታት እልህ አስጨራሽ ውጊያም ጀግናው የአማራ ፋኖ ሸዋ ዕዝ በረኞቹ ከሰም ክፍለ ጦር የነበልባል ብርጌድ ፋኖች ዙ 23ና ዲሽቃ እስከ አፍንጫ የታጠቀውን የብልጽግና ቡድን እየገረፉት ታላቋን የባልጭ ከተማን ተቆጣጥረው ያደሩ ሲሆን የብልጽግና ሰራዊት በየቤተ ክርስቲያኑ ተበታትኖ ነፍስ ያውጭኝ እያለ የድኩላ ጸሎት ሲያደርስ አድሮ ለማንሳት ያልቻለውን አስከሬን በየጫካው እየጣለ ሄዶ በአካባቢው ማህበረሰብ ወግና ባህል ስርዓተ ቀብራቸው በክብር ተፈጽሞላቸዋል። ታላቁ አማራዊ ስነልቦና የተሞላበት ወኔውን አማራን አጠፋለሁ ብሎ ተማምሎ የመጣውን ቡድን ከህዝባቸው ጋር በመሆን አይቅጡ ቅጣት እየቀጡ እንደሆነ አሁንም በጸና ወታደራዊ አቋማቸው ተገደን የጀመርነው የህልውና ትግል በቅርቡ ቋጭተን የአማራን ህዝብ ከተደቀነበት የሞት ድግስ እንደሚያላቅቁበትም በልበ ሙሉነት ገልጸዋል። በተያያዘ ዜና የሸዋ ምድር በስህተት የረገጠው የብልጽግና ሰራዊት ቡድን ብርጌድ የፋኖ አባላት እንደ ጌሾ እየወቀጡት ይገኛል። ከመስከረም 25 2017 ዓ.ም ጀምሮ ይህ ዜና እስከተጠናከረበት ዕለት ማለትም 28/01/2017 ዓ.ም ድረስ በተለያዩ አቅጣጫዎች የሚንፈራገጠውን ያገዛዙን ቡድን በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር የተስፋ ገብረስላሴ ብርጌድ የፋኖ አባላት የበረታ ክንድ በተሬ በወሲልና በወንሴ አካባቢዎች እየተገረፈ የአሞራ ቀለብ ሆኖ ይገኛል። የብልጽግና ቡድን በረኸት ወረዳ መጥተህ ብላ ከተማ ያሰራቸውን ንጹሐን ዜጎች ወደ ሌላ ቦታ ለማንቀሳቀስ ለበርካታ ጊዜ ሙከራ ቢያደርግም ከላይ ድሮን ከታች ዙ 23ና ዲሽቃ የማይበግራቸው የተስፋ ልጆች እስካሉ ድረስ አንድም የወረዳችን ህዝብ ወደ ሌላ ቦታ ሊጫን እንደማይችል በአቋምም በአቅማችንም አገዛዙን ልክ ማስገባት ችለናል ሲሉ ገልጸዋል። የጎጃም ምድርም በቃኝ አያውቅም። ከተራ ወታደር እስከ ከፍተኛ የጦር መኮንኖች ጥርግ አድርጎ በልቶ አሁንም አልሰማሁም አላየሁም እያለ ይገኛል። ወደ ጎጃም ምድር የገቡ የአገዛዙ ወታደሮች በገቡበት እግራቸው ተመልሰው ሲወጡ ማየት የህልም እንጀራ ሆኗል። ለዛም ነው የቅኔ ጠበብቱ የአማራ ህዝብ አረንቋ ነው ጎጃም ዝናቡን እየናጠው እየዋጠው ቀረ እየሰለቀጠው ሲል ቅኔውን የቋጨው። በጎጃም እንኳን ሰው ቀርቶ ተራራ ገደሉ ሜዳ ወንዙም ገጥሟል። ከማርቆስ እስከ ደጀን፣ ከፍኖተ ሰላም እስከ ቡሬ፣ ከባህር ዳር እስከ መራዊ፣ ከዳንግላ እስከ ፓዊ፣ ከሸበል በረታ እስከ ደጋዳሞት፣ ከደንበጫ እስከ ሜጫ የሚገኙ ኮረብታማ ስፍራዎች፣ ረባዳማ ቦታዎች፣ ወንዞችና ማሳዎች በየቀኑ በላያቸው ላይ የሚወድቀውን የጠላት አብይ አህመድ ወታደር አስከሬን ዋጥ አድርገው ጸጥ ረጭ ብለዋል። በጎጃም ነገሮቹ ተቀይረዋል። ምናልባት እግር ጥሏችሁ ወደ ጎጃም ብትሄዱ ወጣቶች በየቦታው ሰብሰብ ብለው አንተ ምን ያህል ጠላት ጣልክ፣ አንተ ምን አይነት መሳሪያ ማረክ እየተባባሉ ሲጠያይቁ ትሰማላችሁ። እንደውም አሁን አሁን በጎጃም ምድር በርካታ ያገዛዙ ኃይል እየተማረከ ይገኛል። አሁን ላይ በየቦታው እከሌ እኮ ጀነራሉን አጋደመው፣ እከሌ እኮ የኮሎኔሉን ግንባር በአንድ ጥይት ነደለው የሚል ወሬ ነው የሚወራው። የአማራ ሕዝብ ያዋረዱ መስሏቸው ፎጣ ለባሽ እያሉ የሚጠሩ ቆሞ ቀር ተስፋፊዎችን የሚያገለግለው መከላከያ ሰራዊት በፎጣ ለባሾቹ ተማርኮ ልክ እንደ ከብት በየጎዳናው እየተነዳ ነው። በተያያዘ ዜናም ቡሬ ከተማ ላይ የሰፈረው ሚሊሻና አድማ ብተና ሙሉ በሙሉ በሚባል ደረጃ ፋኖን ተቀላቅሏል። የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ የዘመነ ካሴ ሻለቃ ዘመቻ መቶ ተራሮችን በመቀላቀል እጅግ ተአምራዊ ጀብድ ስትፈጽም ሰንብታል። ለወንድሞቻችንም በማወቅ የሚሆን ባለማወቅ ከስርዓቱ ጋር የቆሙ የሚሊሻ፣ ፖሊስ፣ አድማ ብተና፣ መከላከያ አባላቶች በተደጋጋሚም ጥሪ ቀርቧል። የቡሬ ዳሞት ብርጌድ ዘመነ ካሴ ሻለቃ በዚህ ጥሪ መሰረት በቀን 27 አንደኛ ወር 2017 ዓ.ም ሌሊት 22 ሚሊሻና 2 አድማ ብተና ከነሙሉ ትጥቃቸው የብልጽግና ቡድን በመክዳት ወንድሞቻቸውን ቡሬ ዳሞት ብርጌድ ዘመነ ካሴ ሻለቃን ተቀላቅለዋል። ጀግኖቻችን ወደ ተቋማችን ሲቀላቀሉ የጀግና አቀባበል ተደርጎላቸዋል። ቡሬ ከተማ ላይ ላላችሁ የመከላከያ ሰራዊት አባሎች ከዚህ ስርዓት ራሳችሁን በማስወጣት ወደ ፋኖ ወንድሞቻችሁ እንድትቀላቀሉም ጥሪ እናስተላልፋለን። ወደ ቤተሰቦቻችሁ ለመሄድ ለምትፈልጉ በአውሮፕላን ትራንስፖርት ወደ ቤተሰቦቻችሁ እንድትቀላቀሉ ኃላፊነታችንን በአግባቡ እንወጣለን። በጎጃም ደግሞ ከ3 ቀን በላይ ከወሰደ ለአስጨራሽ ውጊያ በኋላ የጀግኖቹ ቀይ የደጋ ዳሞት መናገሻዋ ፈረስ ቤት ከተማ ዛሬ ከነጋታው 11 ሰዓት ላይ በጀግኖቹ እጅ በህዝብ ልጆቹ ፋኖች ቁጥጥር ስር ውላለች። የአማራ ፋኖ በጎጃም የተፈራ ዳምጤ ክፍለ ጦር ወታደራዊ አዛዥ መቶ አለቃ ፋኖ ላቃቸውን ላይ እንደገለጠው የአገዛዙ ኃይሎች ከፍተኛ ኪሳራ አስተናግደው በህዝቡና በከተማው ላይም ከፍተኛ ግፍ፣ በደል፣ ውድመት ፈጽመው ወጥተዋል ብሏል። ቀናትን በወሰደው የግንባር ትግል በከተማዋ ንጹሐን ሲደበደቡ ሀብትና ንብረትም ሲዘረፍ መሰንበቱን ያነሳው መቶ አለቃ ላቃቸውን ላይ በስተመጨረሻም ሽንፈት የገጠማቸው የአገዛዙ ኃይሎች የከተማውን ባንክ ዘርፈው ሄደዋል ብሏል። ለዚህ ዝርፊያ ያመቻቸው ዘንድም የከተማውን ማህበረሰብ እያስፈራሩ ከባንኮች አካባቢ እንዲርቁና ወደ ቤት እንዲገቡ ሲያደርጉም እንደነበረም የአካባቢው ነዋሪዎች ተናግረዋል። አሁን ላይ አሃዛዊ መረጃዎች ባይወጡም የአገዛዙን ኃይሎች የሞቱ አባሎቻቸውን ሳያነሱ ቁስለኛ ሳይሰበስቡ በርካቶችን አስማርከው መሸሻቸውን ሰምተናል። ሆኖም በወረዳ ያሉ ወጣቶች እንዲታፈኑና እንዲገደሉ የነዋሪው ሀብትና ንብረት እንዲወድም ሲያደርጉ የነበሩ የወረዳውና የከተማው የመንግስት ሹመኞች አብረው ሸሽተው መሄዳቸውን መረጃ ያደረሰን አማራ ፋኖ በጎጃም የተፈራ ዳምጤ ክፍለ ጦር ወታደራዊ አዛዥ መቶ አለቃ ፋኖ ላቃቸው እንላይ ገልጿል። በሌላ በኩል የአማራ ፋኖ በጎጃም ወታደራዊ አዛዥ ሻለቃ ዝናቡ መልእክት አስተላልፈዋል። ውድ ወገኖች ይላል ሻለቃውም፣ እኛ ትግል መቋጫ ደጋ ዳሞት ፈረስ ቤት ባይሆንም የአብይን ቀበቶ ያስፈታንበት ሺ ጀግና ቢሞት ሺ ጀግና ፈጥራ የምታድረውን ዳሞትን ተቆጣጥረናል። የጠላት ኃይል ክምችትና የጠላት ልዩ ትኩረት የሆነችው ምድር ከሳምንት በላይ የፈጀ ውጊያ ዛሬ ንጋት ከተማዋን ተቆጣጥረን ወደፊት እያጠቃ እንገኛለን። ጠላትም የባንኩን ገንዘብ ዘርፎ ሸሽቷል። ከመቶ ተራሮች እንዳትለዩ ታምር እናሳያችኋለን። በመንገድ መዝጋት የምትጓሉ ወገኖቻችን በትዕግስት ጠብቁን ሲል መልእክት አስተላልፏል። በሌላ አጫጭር የግንባር መረጃዎቻችን በደንበጫም የተኩስ ቀን ውጊያ ሲካሄድበት የነበረችው የደንበጫ ከተማ የተኩስ ድምፅ ባይሰማባትም ምንም አይነት እንቅስቃሴ በከተማ ውስጥ እንደማይታይ አንድ የዓይን እማኝ ገልጠውልናል። በፈረስ ቤት ደግሞ ከትናንት ጀምሮ እስከ ዛሬ ጠዋት ድረስ በምዕራብ ጎጃም ዞን ፈረስ ቤት ከተማና ዙሪያ ጦርነቶች እንደነበሩ፣ ዛሬ ረፋድ ላይ ተኩስ በተወሰነ ደረጃ መቀነሱን አንድ ነዋሪ ቀን ቀትር ላይ ነግረውናል። ከ2 ሰዓት ጀምሮም ከባድ ውጊያ ነበርና አመሻሽ ላይ በረድ ብሏል ብለዋል። ትናንት ወደ ገጠሩ አካባቢ ሙሉ ቀን ጦርነት እንደነበረ የጠቀሱት አስተያየት ሰጪው በተለይ አቅላት በሚባል አካባቢ ውጊያ እንደነበረና ዛሬ ደግሞ በከተማዋ ዙሪያ በተለይም ሻንጊ በተባለ ቦታ ላይ ከባድ ውጊያ ቀጥሎ ማርፈዱን ገልጠውልናል። ነዋሪው ነፍስ ግቢ ነፍስ ውጭ ላይ ነው ሲሉም አክለዋል። ሌላው የአካባቢው ነዋሪ በበኩላቸው ጦርነቱ በሁለቱ ኃይሎች መካከል የተጀመረው ከመስከረም 21 ቀን 2017 ጀምሮ መሆኑን አመልክተው አሁንም በአራቱ አቅጣጫ ውጊያ መኖሩን ዛሬ ቀትር ላይ ተናግረዋል። ከመስከረም 21 2017 ዓ.ም ጀምሮ በክራቦ ፈረስ ውሃ ላይ ውጊያዎች እንደነበሩ ተናግረዋል። ዛሬ ደግሞ በከተማዋ ዙሪያ ጦርነቱ ቀጥሎ መዋሉን ተናግረዋል። የተከበራችሁና የተወደዳችሁ አድማጮቻችን ለሰዓቱ መደመጥ የሚገባቸው መረጃዎች ወደ እናንተ ያደረስን። ለቻናላችን አዲስ ሆናችሁ የደውል ምልክቱን በመጫን subscribe ማድረጋችሁ እንዳትረሱ። መልካም።